ሰላም ጤና ይስጥልን። ዶክተር ከበደ ነኝ። ዛሬ ስለ passive smokers እንመለከታለን። Passive smokers የምንላቸው ከሚያጨሱ ሰዎች አጠገብ ሆነው ወይም በሚያጨሱ ሰዎች ዙሪያ ሆነው ያንን ጭስ ወደ ሳምባቸው ሲገባ ወይም ሲያሸቱት እነዛ ሰዎች ምን ይባላሉ? Passive smokers ይባላሉ። Passive smoking የሚያመጣው የጤና ጉዳት አለ። ይህም ምንድን ነው? የተለያዩ ካንሰሮች እንዲከሰት ያደርጋል። የመተንፈሻ አካል ችግር እንዲከሰት ያደርጋል። የተለያዩ አለርጂዎች እንዲከሰት ያደርጋል። ስትሮክ እንዲከሰት ያደርጋል። የተለያዩ የጉበት በሽታዎች እንዲከሰት ያደርጋል። የተለያዩ የቆዳ ችግሮች እንዲከሰት ያደርጋል እና የመስማት ችግርም ያስከትላል ማለት ነው። ሌላኛው ነፍሰ ጡር ሴት ለዚህ የሲጋራ ጭስ ተጋላጭ በምትሆንበት ሰዓት ላይ ጽንሱ ላይ የሚከሰት ችግር አለ። ይህም ችግር ምንድን ነው? ጽንሱ ከክብደት በታች ሆኖ እንዲወለድ ያደርጋል። ውርጃ ሊከሰት ይችላል። ያለ ጊዜው ልጅ ሊወለድ ይችላል። ሌላኛው ነገር ልጁ ሊሞት ይችላል ማለት ነው ማህፀኗ ውስጥ እያለ። ሌላኛው ልጅ ከተወለደ በኋላ ለሲጋራ ጭስ ተጋላጭ በሚሆንበት ሰዓት ላይ የተለያዩ የሳምባ ኢንፌክሽኖች ሊከሰት ይችላል። አስም ሊከሰት ይችላል። የተለያዩ አለርጂዎች ሊከሰት ይችላል ማለት ነው። ስለዚህ የምታጨሱ ሰዎች መብታችሁ አይደለም ሰው አጠገብ ሆናችሁ የማጨስ። የወጣ ህግ አለ። እሱ ህግ ተግባራዊ የሆነ አይደለም። ብዙ ሰዎችም ለሲጋራ ጭስ ተጋላጭ እየሆኑ ነው ያሉት። እንደውም ያጨሱ ሰዎች ምንድነው መብታቸው ይመስላቸዋል። ምን ማድረግ የማያጨስ ሰው አጠገብ ሆኖ ማጨስ መብታቸው ይመስላቸዋል። ስለዚህ ይሄ መብታችሁ አይደለም። ማያጨስ ሆኖም ሰው መብት አትጋፉ።